በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። ለዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። ባለፈው ጊዜ የማቴዎስ ወንጌል ምዕራፍ 3 ሶስተኛውን ክፍል ተነጋግረን ነበር። አሁን አራተኛውን ክፍል እንቀጥላለን። እንግዲህ ባለፈው የጸሐፍትና የፈሪሳውያን የሰዱቃውያን ነገር ዮሐንስ መጥምቅ እንዴት በግብራቸው ሲዘልፋቸው እንደነበረ ነው ያየነው። ማስጠንቀቂያም ጭምር ይነግራቸው ነበር። አሁንም ከዛ የሚቀጥል ነው። ቁጥር 10 ላይ እነሆ ምሳር በዛፎች ግንድ ላይ ሊወድቅ ተቃጥቷል፣ መልካም ፍሬ የማያፈራውን ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ብሎ ተጨማሪ ማስጠንቀቂያ። ባለፈው ያየነው ከሚመጣው ቁጣ መቅሰፍት ብሎ በሽፍኑ የተወውን አሁን ደግሞ የበለጠ ገልጾ ወናሁ ተሰይመ ማህጽያ በጉንደ ዕፀው፣ እነሆ ምሳር በዛፎች ተቃጥቷል፣ መልካም ፍሬ የማያፈራው ዛፍ ይቆረጣል፣ ወደ እሳትም ይጣላል ብሎ ዮሐንስ ማስጠንቀቂያዎችን ሰጥቷል። እንግዲህ ገበሬ የማያስፈልገውን ዛፍ፣ እህል የሚያጠፋውን ዛፍ ፍሬ ያፈራል ተብሎ ደግሞ ለፍሬ የሚተከሉ ይኖራሉ። ትልቅ ዛፎች ፍሬ የሚሰጡ ፍሬ ያፈራሉ ተብሎ ግን ዝም ብለው እንጨት ብቻ ሆነው ሲቀሩ እነዚህን የመሳሰሉትንና ለግብርናው ስራ ያልተመቹትን ይቆርጣቸዋል። እንደየሁኔታው ለሚፈለግበት ዓላማ አልሆን ሲል ይቆረጣሉ። እኒህ ደግሞ ሊሆኑ የሚችሉት ለማገዶ ብቻ ነው። ሌላ ምንም ጠቀሜታ የለውም። ብርቱካን ያፈራል ተብሎ፣ ማንጎ ያፈራል ተብሎ፣ አቮካዶ ያፈራል ተብሎ፣ ጥዑም ፍሬ ያፈራል ተብሎ የተተከለው ሁሉ እንዲሁ ፍሬ የማያፈራ ከሆነ ወይም ደግሞ ያልተፈለገ ኢሳይያስ እንደተናገረው ወይኑ ሆምጣጤ ካፈራ ያለው እድል መቆረጥ ነው። ከተቆረጠ በኋላ ሲደርቅ ወደ እሳት ነው የእንጨት መጨረሻው። እና በዚህ ሰም ነው ዮሐንስ ጸሐፍት ፈሪሳውያንን የመጨረሻውን ማስጠንቀቂያ የነገራቸው። አሁን ዛፉ ወደ መጥረቢያዎቹ ተቃጥቷል። በእርግጥ ስለተቃጣ ሁሉን አይቆርጥም። መልካም ፍሬ የማያፈሩትን ነው የሚቆርጣቸው። እነዚያ ይቆረጣሉ፣ ወደ እሳትም ይጣላሉ ብሎ ማስጠንቀቂያ ሰጥቷቸዋል። እንግዲህ ከላይ በፊት ለንስሐ የሚገባ ፍሬ አድርጉ ብሏቸው ነበረ። ያ ምግባር ነው፣ በጎ ምግባር ነው ፍሬ ተብሎ የተጠቀሰው። አሁንም በዛፍ የተመሰሉ እነሱ ናቸው። በምሳር የተመሰለው ስልጣን እግዚአብሔር ነው። መልካም ፍሬ መጥፎ ፍሬ ተብሎ የተገለጸው ደግሞ የሰዎቹ ሕይወት ነው፣ ምግባራቸው ነው። በጎ ምግባር ያላቸው በጎ ፍሬ የሚያፈራው ዛፍ አፈር እየተጨመረለት ውሃ እየጠጣ እየታጠረ እየተጠበቀ ይኖራል። በጎ ፍሬ የሚያፈሩ ሰዎችም ረድኤተ እግዚአብሔር እያደረባቸው፣ ኃይለ እግዚአብሔር እያደረባቸው፣ መላእክት እየጠበቋቸው፣ በጸጋ ላይ ጸጋ እየተጨመረላቸው እያደጉ ይሄዳሉ፣ ይጠበቃሉ። ነገር ግን ከጊዜ ወደ ጊዜ ከመልካም ይልቅ መጥፎ ፍሬ የሚያፈሩት ሰዎች ረድኤተ እግዚአብሔር እየራቃቸው መጨረሻ ላይ ከመቅሰፍት ይደርሳሉ። እሳት መጨረሻ ላይ እንጨት ወደ እሳት እንደሚማገደው ያለ በጎ ፍሬ ሕይወታቸውን ያሳለፉ ሰዎች ወደ ገሃነም ይገባሉ የሚለውን ለማሳየት ነው ዮሐንስ በዚህ መንገድ የገለጸው። እንግዲህ ፍሬ ሲጀመር ሰው የተፈጠረው ለፍሬ ነው። ሰው የእግዚአብሔር ተክል ነው። ማንኛውም ሰው የእግዚአብሔር ተክል ነው። ይህች ዓለም ደግሞ የተክል ቦታ ናት። የእግዚአብሔር የችግኝ ጣቢያ ናት። እያንዳንዱ የሚጠበቅበት ፍሬ አለ። ያንን ጥበበኛው እግዚአብሔር ወደዚህ በዚህ ምድር ላይ ሲተክለን የሚፈልገውን ፍሬ የማናስገኝ ከሆነ መጨረሻችን ገሃነመ እሳት ይሆናል ማለት ነው። ነገር ግን የሚፈለግብንን ከአንድ ሰው ሊገኝ የሚገባውን በጎ ፍሬ ጥሩ ሃይማኖት ይዞ ከዛ በኋላ በጎ ምግባር መያዝ ነው። ሌላ የተለየ ተአምር የለውም። ነገር ግን ያን ይዞ የማይገኝ ከሆነ፣ ላልተፈለገ ዓላማ የሚውል ከሆነ እንደሚቆረጥ ያሳያል። መቅሰፍት ይገጥመዋል። በሌላ አገላለጽ ዛፎች የሚቆረጡበት እህል የሚታጨድበት ዘመን የመኸር ወቅት ነው። አሁን ዘመነ ሐዲስን ነው መኸር ብሎ የገለጸው። ጌታችንም በሌላ ቦታ ሲያስተምር አንስኡ አዕይንቲክሙ ወነጽሩ አውደክሙ ከመ በጽሐ ጊዜሁ ለማእረር፣ ዓይናችሁን አንስታችሁ ተመልከቱ እስኪ ጻዕደወ እክል ወበጽሐ ለማእረር፣ እህሉ አረንጓዴ የነበረው ጎምርቶ ነጭ ሆኖ መከር ደርሷል። አሁን መከር የሚለው ዘመነ ሐዲስን ነው። ዘመነ ሐዲስን ዓመተ ምሕረትን መከር እያለ ይገልጸዋል። ዮሐንስም አሁን እየገለጸ ያለው ይሄንን ነው። ክርስቶስ ሲመጣ በሚያስተምረው ትምህርት በወንጌል ከእግዚአብሔር የሚለይ መጥረቢያ ማለት ስልጣን እግዚአብሔር ነው። ዛፍ ማለት የሰው ልጅ ነው። ሲቆረጥ ከእግዚአብሔር ተለየ ማለት ነው። አምነው በጎ ምግባር ይዘው የሚኖሩት ከእግዚአብሔር ጋር ኑረው መንግስቱን የሚወርሱ፣ ነገር ግን ደግሞ ክደው የሚወጡት በመጥረቢያ እንደተቆረጠ ዛፍ የሚደርቁ ናቸው። ይህንን በዮሐንስ ወንጌል በምዕራፍ 15 ላይ አነ ውእቱ ሐረገ ወይን ዘጽድቅ ወአቡየ ተካሊሁ ወአንትሙ አዕጹቂሁ፣ ተካዩ አባቴ ነው፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ከቅርንጫፉ ፍሬ የማያፈራው ይቆረጣል ብሏል። ፍሬ የማያፈራው ይቆረጣል። አሁን የሚለይበት ጊዜ ደርሷል ማለት ነው። የሚያምንና የማያምን ለመንግስተ ሰማያት የሚሆነውና ለገሃነም የሚሆነው የሚለይበት ጊዜ ደርሷልና ወናሁ ተሰይመ ያለው ወንጌል ዘመነ ሐዲስን ጭምር ነው። ያን ጊዜ አምነው ክርስቶስን አምላክ ወልደ አምላክ ነው ብለው አምነው የሚመጡ መድኃኒት ነው ስሙ ሕይወት መድኃኒት ነው ብለው የሚመጡ ለሕይወት፣ ክርስቶስን ነቅፈው ርኩስ ነው እንዲያ ነው ብለው አምላክነቱን አቃለው አንቀበልም ያሉ ደግሞ ለሞት ስለሚሆኑ ይህንን በሚቆረጥ ዛፍ አምሳል ገልጾታል። ያው መለየት ስለሆነ መቆረጥ መለየት ነው። ከእግዚአብሔር መለየት፣ ክብር ማጣት፣ ጸጋ ማጣት። ከስሩ የተቆረጠ ዛፍ ከታች ማዕድን አይመጣል፣ ይደርቃል። ከእግዚአብሔር የተለየ ሰውም ጸጋ ሀብት ሰማያዊ ጸጋ ሰማያዊ የለውም፣ ይደርቃል። መጨረሻውም ለገሃነመ እሳት ይሆናል እና ፈሪሳውያንን ፍሬያቸውን እንዲያስተካክሉ፣ የሰው ፍሬው ምግባር ስለሆነ ሊስተካከል ይችላል። ፍሬያቸውን እንዲያስተካክሉ ይህንን ማስጠንቀቂያ ሰጥቷቸዋልና ይሄ መጥረቢያ እስከ ዕለተ ምጽአት የተቃጣ መጥረቢያ ነው። ዛፎቹም እስከ ዕለተ ምጽአት እንቆያለን። ከኛ መካከል የሚያፈራው በረድኤት ተጠብቆ መንግስቱን ይወርሳል። የማያፈራው ደግሞ በሞት እየተወገደ ከመንግስቱ ይወጣል፣ ለገሃነም ይሆናልና ሁላችንም ይህ የፈሪሳውያን የተነገረባቸው ማስጠንቀቂያ እንዳይደርስብን በጎ ፍሬ ማፍራት ተገቢ ነው። ከዚያ በኋላ ይህንን ካስጠነቀቃቸው በኋላ የእሱን ስራ ይነግራቸዋል። እኔ ለንስሐ በውሃ አጠምቃችኋለሁ እንዲህ ሲል እንትን አሉ። አሁንም የልቡናቸውን ነው የሚመልስላቸው። ይህ ነገር ክርስቶስ ይሆን እንዴ? ጨከን ያለ ነገር ሲነግራቸው፣ ቁርጥ ነገር ሲነግራቸው ይህ ነገር የሚጠበቀው ክርስቶስ መጥቶ ይሆን እንዴ? ልከውበታል። በዮሐንስ ወንጌል እንደተጻፈው ክርስቶስ አንተ ነህ ወይስ ሌላ ነው ብለው መልእክት ልከውበታል። ማን ነህ አንተ? ኤልያስ ነህ? ሙሴ ነህ? ክርስቶስ ነህ? እንግዳ ማን ነህ? ለላኩን ሰዎችስ ምን እንመልስ ብለው ምን ብለን ማን ነው ብለን እንንገራቸው ሲሉት እኔ ክርስቶስ አይደለሁም። ወደፊትም የሚመልሰውን መልስ እናያለን። አሁንም የልባቸውን አውቆ ነው ይሄ ነገር ክርስቶስ ይሆን እንዴ እንዲህ ደፍሮ የሚያስተምረን ዘመኑ ደረሰ ማለት ነው ብለው ሲጠራጠሩ ሰምቶ አንሰ አጠምቀክሙ በማይ ለንስሐ፣ እኔ ለንስሐ በውሃ ነው የሚያጠምቃችሁ፣ እንደምታስቡት አይደለሁም፣ ክርስቶስ አይደለሁም ማለት ነው። ነገር ግን ጫማውን ልሸከም የማይገባኝ ከኔ በኋላ የሚመጣው እርሱ ከኔ ይልቅ ይበረታል አላቸው። ያ አይደለሁም ለማለት ነው። ያ ከኔ የሚበረታው ክርስቶስ ማለት እኔ አይደለሁም። ክርስቶስ ማለትማ እንደኔ አይደለም። ክርስቶስ ጌታዬ ነው፣ እኔ ሎሌው ነኝ። የእሱን ጫማውን እንኳን መሸከም አልበቃም ብሎ የክርስቶስን ልዕልና የእሱን ትሕትና አስረዳቸው። በእግር መንገዱ አንደኛ ክርስቶስን እንዲቀበሉት ትዕቢተኞች ስለነበሩ ትሕትናንም ጭምር እያስተማራቸው ነውና ስራውንም ጭምር ገለጸላቸው። እኔ የማጠምቀው የንስሐ ጥምቀት ነው። ገላን ለልብስ ብርሌን ለጠጅ እንደሚያጥቡለት ለሱ ንስሐ በሚያበቃ ንስሐ፣ ለሱ ተአምኖ ኃጣው በሚያበቃ ተአምኖ ኃጣው ነው የማስተምራችሁ። እሱ ለሚሰጣት ልጅነት፣ እሱ ለሚያመጣት ጥምቀት፣ ለእውነተኛዋ ጥምቀት እያዘጋጀኋችሁ ነው ብሎ ስራውን ጭምርና ከሱ በኋላ የሚመጣውን ክርስቶስን ግን በሚገባ ነገራቸው። ይሄንን ዮሐንስ ክርስቶስ ይሆን እንዴ የሚለውን ጥርጥራቸውን ለማጽዳት ከኔ በኋላ የሚመጣው እሱ ከኔ የበረታ ነው፣ ጫማውን እንኳን መሸከም አይገባኝም አላቸው። ትሕትና ማለት ይሄ ነው። ጫማ መያዝም ክብር ነው። የነገስታቱን የመምህራኑን ጫማቸውን የሚይዙ ባለሟልነት ያላቸው ናቸው። ባለሟልነት የሌለው ከቤተ መንግስት ገብቶ የንጉሥ ጫማ ሊይዝ አይችልም፣ ዘንግ ሊይዝ አይችልም። እና ስለዚህ የክርስቶስን ክብር ለመግለጽ የተጠቀመበት ነው። ወዲህም ደግሞ ከልብሶቻችን በሙሉ ዝቅ ብሎ የሚውለው ታች የሚውለው ጫማ ነው። የመጨረሻው ጫማ ነው መሬት ላይ የሚውል። ከዚያች ከጫማው እንኳን አልደርስም፣ ጫማውን መንካት አይቻለኝም ማለት እኔ በጣም ዝቅተኛ ነኝ። ከዛ በታች የተዋረድኩ ነው። ከልብስ ሁሉ አዋርደን የምናውለው ጫማችን ነው። ከዚያ በታች የተዋረድኩ ነኝ ብሎ ዮሐንስ በጣም ትሕትናውን ገለጸ። ስራውንም የንስሐ ጥምቀት እንደሆነ ገለጸላቸው። ከሱ በኋላ የሚመጣው ክርስቶስ ግን የባሕርይ አምላክ መሆኑ በሚገባ አመለከታቸው። ሊመጣ ስለሆነ እሱ መንገድ እየጠረገለት ስለሆነ ለመንገድ ጠራጊነት ስለሆነ የተላከው ሁለቱን ነው እያስተማረ ያለው፣ ወደፊት የሚመጣውንም ያለፈውንም። ዮሐንስ የሐዲስ ኪዳን መባቻ የብሉይ ኪዳን መካተቻ ነው። መቋጫው፣ ማያያዣው፣ ማገጣጠሚያው የማዕዘን ድንጋይ ነው ዮሐንስ። የቀኝና የግራው ማዕዘን ግንብ በአንድ ማዕዘን እንደሚያያዙ የብሉይና የሐዲስ ማያያዣ ማገናኛ ስለሆነ ከላይ ሌላ ነገር እየተናገረ እየተናገረ መጥቶ ወደፊት የሚፈልገውን ክርስቶስን አሳያቸው። ከኔ በኋላ የሚመጣው ጫማውን ልሸከም የማይገባኝ። ይሄ ትልቅ ትሕትና ነው። እሱም ከኔ ይበረታል። ከዛ በኋላ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል አላቸው። እኔ በውሃ ነው ያላቸው፣ በውሃ ብቻ ነው ያላቸው፣ ለንስሐ በውሃ። እሱ ግን በመንፈስ ቅዱስ በእሳት ያጠምቃል። በመንፈስ ቅዱስ እሳትነት ማለት ነው። በእሳተ መንፈስ ቅዱስ እንደማለት ነው። መንፈስ ቅዱስን እሳት አድርጎ በእሱ ያጠምቃቸዋል። እንግዲህ በጣም ብዙ እንትን አለው። ይሄ መንፈስ ቅዱስን በእሳት የሚመስልበት ብዙ ምስጢር አለው። እሳት ኃያል ነው። እሳት ኃያል ነው። ገደል፣ እርሻ ውሃ ካልከለከለ ሁሉን እርጥቡን ደረቁን አንድ ያቃጥላል። ሰደድ እሳት ሲነሳ በረሃ ላይ እርጥቡን ብቻ ደረቁን ብቻ የሚያቃጥል እንዳለ እርጥቡን ሁሉ ያቃጥላል። መንፈስ ቅዱስም ቸርነቱ ካልገደበው ሁሉ ላጥፋ ቢል ይቻለዋል። ስለዚህ እሳት መንፈስ ቅዱስን እሳት ሲል ከሃሊነቱን ለመግለጽ የተጠቀመበት ነው። መንፈስ ቅዱስ የማይችለው የለም። እኛም አጥፋልን ብንለው በሰውነታችን የሚገኝ ማንኛውም መጥፎ ነገር ያጠፋልናል። ወዲህም ደግሞ እሳት በእሳት መሬቱ ሲቃጠል ለእህል ለተክል ይመቻል። ገበሬ በበጋው እሾሁን ቁጥቋጦውን የማይረባውን እህል የሚያጠፋውን ነገር እየቆረጠ እየቆረጠ ያደርቅና በእሳት ያቃጥለዋል። ያን ጊዜ መሬቱ ሁሉ በእሳት ሲበላ ለእህል ለተክል የተመቸ ይሆናል፣ ዝግጁ ይሆናል። መንፈስ ቅዱስ ያደረበት ሰውነትም ለምግባር፣ ለትሩፋት፣ ለተጋድሎ፣ ለምናኔ፣ ለሰማዕትነት፣ ለጾም፣ ለጸሎት የተመቸ ስለሆነ መንፈስ ቅዱስን በእሳት የመሰለው በዚህ መንገድ ነው። ሌላው እሳት ለምግቦቻችን ሁሉ የተለየ ጣዕም ይሰጣቸዋል። አንድ ምግብ በእሳት ሲበስልና ሳይበስል የተለያየ ነው። እንግዲህ ምግቦች በእርግጥ በእሳት እሳት ነክቷቸው የሚበሉ አሉ፣ ሳይነካቸው የሚበሉ አሉ። በዚህ ምሳሌ የምንጠቀመው በእሳት በስሎ የምንመገበው ምግብ ነው። እሳት ሳይነካው ምንም ጣዕም የሌለው ሲጋገር፣ ሲቆላ፣ ሲቀቀል ወይም ሲበስል ጣዕም ይሰጣል። እሳት ጣዕም ይሰጣል። በአጠቃላይ መንፈስ ቅዱስም ቅዱሳን ጣዕመ ጸጋን እንዲቀምሱ የሚያደርገው ጣዕም እንዲኖራቸው የሚያደርጋቸው መንፈስ ቅዱስ ነው። ጣዕም ያመጣል። መዓዛ ለምሳሌ ምንም ሽታ የሌለው ነገር በእሳት ስናበስለው በጣም ልዩ መዓዛ ከርቀት የሚሸት መዓዛ ያመጣል። ዕጣን ዕጣን ስለሆነ ብቻ የተለየ ሽታ አይሰጥም። በእሳት ሽታ ሌሎች ምግቦች እንደዛ ናቸው እና እሳት መዓዛ ያመጣል። መንፈስ ቅዱስም መዓዛ ጸጋን ይሰጣል። ያ ማለት መንፈስ ቅዱስ ማን ነው? መንግስተ ሰማያት ከሩቅ እንድትሸተን ያደርገናል። እኛም ደግሞ የበጎ መዓዛ እንደ ሐዋርያት እንደተናገሩት ለሞት ለሚሆኑት የሞት መዓዛ፣ ለሕይወት ለሚሆኑት ግን የሕይወት መዓዛ ነን እንዳሉት እንዲያ የሚያደርጋቸው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስን መጥምቁ ዮሐንስ በመንፈስ ቅዱስ እሳት ነው ያጠምቃችኋል ብሎ መንፈስ ቅዱስን በእሳት መስሎ የተናገረበት እንዲህ እንዲህ ያለውን ምስጢር ይዞ ነው እንጂ ክርስቶስ በእሳት ያቃጥላችኋል ማለት አይደለም። ያ ከሆነ መፍጀት ነው የሚሆነው። መንፈስ ቅዱስ እንደ እሳት ስለሆነ እሳት ኃያል ነው፣ ኃያልነቱን ይገልጻል። ዱሩን አቃጥሎ ግልጥልጥ ያደርገዋል። መንፈስ እሳት ጫካውን አቃጥሎ ሜዳ ያደርገዋል። መንፈስ ቅዱስም ምስጢር ይገልጻል። አልታወቀን ብሎ አልረዳን ብሎ ጫካ ሆኖብን የነበረውን መንፈስ ቅዱስ በልባችን ሲያድር ይገለጻል።
መጽሐፍ ቅዱስን ሁሉም ያነበዋል።
ብዙ አባቶቻችን ከእግዚአብሔር ጠይቀው ምስጢር ተገልጾላቸው እንደነ አባ ጊዮርጊስ እንደነ ቅዱስ ያሬድ በሀገራችንም ሌሎቹም በርካታ ቅዱሳን ጫካ ሆኖ አልታያቸው ሆኖ ድቅድቅ ጨለማ የነበረባቸው መንፈስ ቅዱስ ሲያድርባቸው በመንፈስ ቅዱስ እሳትነት ያ ጫካ የሆነው ድንቁርና ርቆላቸው ምስጢር ተገልጾላቸዋል። እና መንፈስ ቅዱስ እንዲህ አድርጎ በሰው አእምሮ ላይ እውቀትን የሚያሳድር ልዩ ሀብትን የሚሰጥ ስለሆነ መንፈስ ቅዱስ በእሳት መመሰሉ ለዚህ ነው። ወዲህም ደግሞ እሳትን ለመዓት እንጂ ለምሕረት አልተፈጠረም የሚል አመለካከት ያላቸው ሰዎች ነበሩ። እሳት ማጥፊያ ነው የሚል፣ ለማጥፋት ብቻ ነው የእሳት ስራው የሚል አመለካከት ያላቸው ሰዎች ነበሩ። ሰብአ ሰዶምን ባቢሎንን አቃጥሎበት ነበርና በእሳት። ስለዚህ እሳት በቃ ለጥፋት የተፈጠረ ፍጥረት ነው የሚል አቋም ነበራቸው። እሳት ግን ለልማትም ለጥፋትም አባ ሕርያቆስ ሥጋ ወደሙን በገለጸበት አንቀጽ እሳት በላዕለ አማጽያን ለእለ ይክህዱ ስሞ፣ ክደው ስመ አምላክነቱን ቁርባንነቱን ክደው ለሚቀበሉት የሚያቃጥል እሳት ነው። እሳት ማሕየዊ ለርቱዓነ ልብ ለእለ ያምኑ፣ ለሚያምኑ ሰዎች ለርቱዓነ ልብ ልቡናቸው ለቀና ሰዎች ግን ማሕየዊ ነው ማለት አዳኝ ነው፣ ፈዋሽ ነው እንጂ እሳት እንደው ለክፋት ብቻ የተፈጠረ አይደለም። አንደኛ እኛ ራሳችን ስንፈጠር ከአራቱ ባህሪያት ነው፣ አንዱ እሳት ነው። አንዱ እሳት ሙቀት እንዲኖረን የበላነውን መልሶ የሚያበስልልን እሳት ነው። ስለዚህ እሳት አራቱም ባህሪያት ለመዓትም ይሆናሉ፣ እግዚአብሔር ለመዓት ሁኑ ሲላቸው፣ ለምህረትም ይሆናሉ፣ እግዚአብሔር ለምህረት ሁኑ ሲላቸው። ስለዚህ እሳት ለመዓት እንጂ ለምህረት አልተፈጠረም የሚል አቋም ያላቸውን ሰዎች እሳት ለምህረትም እንደተፈጠረ ለማጠየቅ መጥምቁ ዮሐንስ መንፈስ ቅዱስን በእሳት መስሎታል። በእሳት መስሎታል እና በእሳት ያጠምቃችኋል ብሎ ያው በመንፈስ ቅዱስ አጥምቆ ምእመናንን ለገነት ለመንግስተ ሰማያት እንደሚያበቃቸው ገልጾታል። ከዚያ በኋላ አሁንም ሌላ ነገር ጨምሯል። አውድማውን የሚያጠራበት መንሽ በእጁ ነው። ዘመስኤ ውስተ እዴሁ ዘቦቱ ያነጽህ አውደ እክሉ። አውድማውን የሚያጠራበት መንሹ በእጁ ነው። ይሄ አሁንም በዋናነት እየገለጸ ያለው በገበሬው ነው። ያኔ በነበረው ማህበረሰብ ከከተማ ይልቅ ገጠሩ አርሶ የሚበላው ይበዛል። ትምህርት የሚሰጠው እንደ ሰሚው መጠን ነውና ስለዚህ ሰሚዎቹን እየመዘነ ነው እያስተማረ የመጣው በምድረ በዳ ነው። በአራሾቹ በገበሬዎቹ አካባቢ ስለሆነ መግለጽም ያለበት በገበሬ ቋንቋ ነው። ትክክል ነው። ይህንን መሀል ከተማ ያደገ ሰው ላያውቀው ይችላል። ዘመስኤ ውስተ እዴሁ መንሽ የሚባለው ገበሬው እርሻ እህሉን አጭዶ ሰብስቦ ወቅቶ ፍሬውንና ገለባውን ለመለየት የሚጠቀምባቸው መሳሪያዎች ናቸው። እነዚህ ሶስት ጣት ያለው ከእንጨት የተዘጋጀ ወደ ላይ ለነፋስ እየሰጠ ነፋስ ፍሬውንና ገለባውን እንዲለይለት የሚጠቀምበት መሳሪያ መንሽ ይባላል። መስኤ ውስተ እዴሁ። ስለዚህ አውድማውን የሚያጠራበት መንሹ በእጁ ነው፣ ስልጣኑ ማለት ነው። ጻድቁንና ኃጥኡን፣ ርጉሙንና ቡሩኩን፣ ክፉንና ደጉን የሚለይበት ስልጣኑ በእጁ ነው። ሌላ ለይ አያስፈልገውም። እንግዲህ ይሄ የፍትሐ እግዚአብሔርን ነው የሚያመለክተው። እግዚአብሔር ሲፈርድ እንደ ምድራዊ ንጉሥ አይደለም። ምድራዊ ንጉሥ ምስክር፣ የዓይን ምስክር፣ የሰማ የጽሁፍ መረጃ፣ የድምፅ መረጃ፣ በተለይ እንዳሁን እንደሰለጠነው ደግሞ የድምፅ ምስል መረጃ ብሎ ያንን አይቶ ምናልባት ይሆናል ብሎ ይፈርዳል። እግዚአብሔር እንዲህ ያለ ነገር አያስፈልገውም። ለመፍረድ ማጣሪያው በእጁ ነው። ይህንን ወንጌላዊ ዮሐንስ በሚገባ ገልጾታል። ወኢይፈቅድ ይንግርዎ ግዕዞ ለሰብእ፣ እገሌ ክፉ ነው፣ እገሌ ደግ ነው፣ እገሌ ቅን ነው፣ እገሌ ጠማማ ነው፣ እገሌ አማኝ ነው፣ እገሌ ከሃዲ ነው ብሎ ምስክር ሰው ሊነግረው አያስፈልግም። እግዚአብሔር እስመ ለሊሁ የአምሮ ለሰብእ፣ እሱ ራሱ እያንዳንዱ ሰው ያውቀዋል ብሎ ስለ ክርስቶስ ተናግሯል። መንሹ በእጁ ስለሆነ ገለባውና ፍሬውን የሚለይበት በእጁ ስለሆነ ሌላ አጋዥ ረዳት መሳሪያ አያስፈልገውም። መሳሪያው በእጁ ነው። አውድማ ማለት ይህች ዓለም ናት። አውድማ ይህች ዓለም ናት። በተለይ ደግሞ ዕለተ ምጽአት ደብረ ጽዮን ይህች ዓለም የአዝመራው መኖሪያ ስትሆን ጌታችን የሚመጣበት ደግሞ አውድማ የሚወቃበት ጊዜ ዕለተ ምጽአት ገበሬው ከሐምሌ ከነሐሴ ጀምሮ ሲለፋበት የከረመውን እህል ሲያርስ፣ ሲያርም፣ ሲያጥር፣ ሲጠብቅ፣ ሲያጭድ ሲለፋበት የከረመውን እህል መጨረሻ ላይ በአውድማ ወቅት ነው ውጤቱን የሚያየው። ውጤቱን የሚያየው በአውድማ ወቅት ነው። በነፋስ ለይቶ ገለባውንና እህሉን ከለየ በኋላ እህሉን በአቅማዳ ሲለካው ያ ሲደክምበት የኖረው ፍሬው ምን ያህል እንደሆነ ያኔ ያውቀዋል፣ ያኔ ያውቀዋል። ስለዚህ እኛንም ምንም እንኳን እንደ ፍጡራን ጻዕር ባይኖርበት ለኛ የሚገባንን ማድረግ ያለበትን በሙሉ አድርጎልናል። አምላካችን ለኛ የሚጠቅመንን በሙሉ አድርጎልናል። መቼስ ሕይወትን ከመስጠት ስጋውን ደሙን ከመስጠት እንደኛ ሰው ከመሆን አምላክ ሲሆን ክቡር አምላክ ልዑል አምላክ ሲሆን ዝቅ ብሎ እንደኛ ሰው ከመሆን በታች ሊያደርግልን የሚገባ ነገር የለም። ከዛ በኋላ ሕይወቱን ሰጥቶ ሙቶ በመቃብር አድሮ ሞትን እስከ ማፍረስ ድረስ ነው። ከዚህ በላይ ሊያደርግልን አይገባም። የለምም። ከዚህ በላይ ምን ያደርግልናል? ይህን ሁሉ አድርጎልን ዕለተ ምጽአት እንግዲህ ያንን ከጽንሰት እስከ እድገት ያደረገልን ውለታውን አስበን የተከተልነውና ያልተከተልነው የምንለይበት፣ ፍሬ የሆነውና ገለባ የሆነው የሚለይበት፣ ኃጥኡና ጻድቁ የሚለይበት፣ በቀኝ የሚቆመውና በግራ የሚቆመው የሚለይበት መገለጫው ያን ጊዜ ነው። ፍርዱ ሲመጣ ዳዊት እንደነገረን እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር ይመጣል፣ ነገር ግን ሲመጣ ዝም አይልም፣ ይፈርዳል። ዝም አይልም። እሳት ይነድድ ቅድሜሁ፣ ቁጣው ፍርዱ በፊቱ ይቀጣጠላል ይላል። አሁን እሳት ሲመጣ ቶሎ የሚቃጠለው ገለባ ነው እንጂ አለት አይቃጠልም። አለት የሆኑት ፍሬ የሆኑት አይቃጠሉም ቶሎ፣ ገለባው ግን ይነዳል። ስለዚህ ያን ጊዜ ስልጣኑን እንደ መንሻ አድርጎ በፍትሐ እግዚአብሔር ስንመረመር ገለባና ፍሬ ሆነን የምንገኝበት ጊዜ አሁን ነው። ታዲያ እንግዲህ እህል ያን ጊዜ አፍርቶ ፍሬ መሆን አይቻልም። ፍሬ የሚያዘው ከክረምቱ ጀምሮ እስከ መከሩ ድረስ ነው። ሰው ምግባር የሚሰራው ከተጠመቀበት ጊዜ ጀምሮ መቃብር እስከሚወርድበት ጊዜ ድረስ ነው እንጂ በትንሣኤ ዘጉባኤ ተነስቶ አሁን ምግባር ሰርቼ መጽውቼ ጹሜ ሰግጄ የሚባል ነገር የለም።
መጽሐፍ ቅዱስን ሁሉም ያነበዋል።
እህሉ በክረምት የወረደለትን ውሃ ተቀብሎ ነው የሚያድገው፣ የሚለመልመው፣ የሚያብበው፣ የሚያፈራው ዝናም ሲዘንብ ሳለ። ምዕመናንም በዚህ ዓለም መምህራን ሲያስተምሩ መጻሕፍት ሲነበቡ ሲተረጎሙ ነው ፍሬ ትሩፋት ከይብሰተ አእምሮ ወደ ልምላሜ ንስሐ መመለስ ወደ ፍሬ ትሩፋት ማነው ወደ ጽጌ ትሩፋት ወደ ፍሬ ክብር መድረስ የሚቻለው ዝናም ትምህርት ባለበት ጊዜ መጻሕፍት ሲነበቡ መምህራን ሲያስተምሩ ነው እንጂ ዕለተ ምጽአት ደርሶ መምህራንም እንደ ሕዝቡ ፍርዳቸውን ለመቀበል በሚቀርቡበት ሰዓት ያኔ ምግባር ሰርቼ እንዲህ አድርጌ እድናለሁ እንደገና ከግራ ወደ ቀኝ ይቀየራለሁ ተብሎ ተስፋ የለም፣ በሩ ስለተዘጋ። ስለዚህ ፍሬ መሆናችንንም ጉዳይ ገለባ የመሆናችንንም ጉዳይ የምንወስነው አሁን ነው። መወሰኛው አሁን ነው ጊዜው እንጂ ያኔ የማይሆን ጊዜ ነው። አሁን ግን እግዚአብሔር በቸርነቱ መምህራንን ሹሞ መጻሕፍትን አጽፎ ዝናሙ እየዘነበ ነው። የሚቀበሉ ይኖራሉ፣ የማይቀበሉ። ምድርኒ ለእመ ሰትየት ዝናመ ዘይመጽእ ላዕሌሃ ትወልድ ሣዕረ ሠናየ ሶቤሃ። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ከላይ የሚወርደውን ዝናብ የምትቀበል መሬትና በጎ ፍሬ የምታፈራ ትወልድ ሣዕረ ሠናየ ሶቤሃ፣ በጎን ፍሬ የምታፈራው የተባረከች ናት፣ የተባረከች ናት። ትነሥእ በረከተ እምኀበ እግዚአብሔር፣ በረከትን ከእግዚአብሔር ዘንድ ታገኛለች፣ ትመረቃለች። ባለቤቷም ምድር ተባረኪ ብሎ ምርቱን ሲሰበስብ ያመሰግናታል። ወእመሰ አውፅአት ሦከ ወአሜከላ፣ ነገር ግን ዝናሙ ዘንሞ ገበሬው ደክሞ ስንዴ ፍሬ ሲጠበቅባት እሾህ አሜከላ ያበቀለች እንደሆነ ዘቅርብት ለመርገም ወደኃሪታ ለአንድዶ የተረገመች ትሆናለች። እሾህ ነውና ያበቀለችው ገበሬው እሾሁን ቆጥቁጦ በመጥረቢያ ቆርጦ ቆርጦ በእሳት ያቃጥላታል እንዳለው መምህራንን ሹሞልን መጻሕፍትን ጽፎልን ወንጌልን አስተምሮን ሃይማኖትን ሰርቶልን ሕግ ሰርቶልን ስጋውን ቆርሶ ደሙን አፍሶ ሰጥቶን የምንድንበትን በሙሉ ሰጥቶን የገነትን በር ከፍቶ መንገዱን አሳይቶ እስመ ሐደሰ ለነ ፍኖተ ጽድቅ ወሕይወት ወደ መንግሥተ ሰማያት የሚወስደው መንገድ ጠርጎልን ፈቃደኛ ሆነን ካልሄድንና ትምህርቱን ሃይማኖቱን ሳንቀበል ምግባሩን ሳንይዝ ቀርተን ገለባ ብንሆን በማንም አይፈረድም። ያቺ መሬት ዝናም ዘንሞላት እሾህ ያበቀለችው እንደምትቃጠል እኛም ተምረን ተምረን ሳንመለስ ስንቀር መጨረሻችን የሚሆነው ርጉማን ሁሩ እምኔ ርጉማን ውስተ እሳት ዘላለም ተብሎ መረገም። እናንተ የተረገማችሁ፣ በረከተ ገሪዛን ያላደረባችሁ፣ በረከተ ጌባል ያደረባችሁ፣ እንዲህ እንዲህ ያለ በጎ ስራ የማትሰሩ ርጉማን ከኔ ወግዱ። ዘቅርብ ስለመርገም ማለት ይሄ ነው። ወደ ሀሪታ ለአንድዶ በግራው የቆሙትን ሁሩ እምኔ ውስተ እሳት ዘላለም ዘድሉ ለሰይጣን ወለመላእክቲሁ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ዘላለማዊ እሳት ሂዱ ይላቸዋል። ይሄ ለዚህ የሚያበቃ ስራ የሚሰራው በክረምቱ ነው። ለጽድቅም ለኃጢአትም በዚህ ዓለም ነው። ይቺ ዓለም የስራ ቦታ ናት ብለናልና በስራው ጊዜ ነው። ስለዚህ ጌታችን መንሹ በእጁ ነው፣ ስልጣኑ በእጁ ነው፣ ፍርዱ በእጁ ነው። አውድማውን የሚያጠራበት ክፉና በጎን የሚለይበት በምስክር በማጣሪያ አይደለም። ከዚያ በኋላ ምን ያደርጋል ይላል መጥምቁ ዮሐንስ ሲቀጥል፣ መንሹ በእጁ ነው፣ አውድማውን የሚያጠራበት መንሹ በእጁ፣ ስንዴውን በጎተራው ይሰበስባል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ይላል። አሁን ወደ ወርቁ ሄደ። ገበሬ ገለባውን ለእንስሳ ነው የሚያደርገው። ነገር ግን ገለባውን በማይጠፋ እሳት ያቃጥለዋል። የገለባ እሳት ቶሎ ነው የሚጠፋው። ወደ ምስጢሩ ሂዶ ወደ ገሃነመ እሳት ሂዶ ነው የማይጠፋ እሳት ማለት የገለጸው። ስንዴውን በጎተራው ይሰበስበዋል። በጎተራ የተመሰለችው ለእኛ የተዘጋጀችው መንግስተ ሰማያት ናት። ፍሬ ሆኖ የተገኘው ነው። ገለባ እዛ አይገባም። ለነፋስ ሲሰጥ በፍትሐ እግዚአብሔር ሲመረመር ከአውድማ ውጪ ነፋስ የሚጠርገው ከሆነ ፍሬ አይደለም ማለት ነው። አንዳንድ ጊዜ ገበሬው ይህን እህል ሲያመርት ወሸቦ የሚባል አለ። ውርጭ መታው፣ በጣም የከሳ ቀላል የሆነ ነፋስ የሚወስደው ፍሬ አለ። ሊያፈራ ሞክሮ ግን በእሸትነቱ የከሳ፣ ልክ ፈርዖን በህልም እንዳያቸውና ዮሴፍ እንደተረጎመለት የከሳ የደቀቀ ፍሬ አለ። በተለያየ መንገድ እንዲህ የሚሆኑ፣ ለምሳሌ የገበሬውን አዝመራ ውርጭ ሲመታበት ስንዴው፣ ገብሱ ምንም የሚጠቅም ፍሬ ሳይዝ መልኩ የፍሬ ሆኖ ግን ንፋስ የሚወስደው ገለባ። ይሄ ማለት እምነቱ ኑሮት የሃይማኖት መልክ ኑሮት ግን ለመንግስተ ሰማያት የሚያበቃ ለጎተራው የሚያበቃ ምግባር የሌለው ማለት ነው። የምግባር ወሸቦ የሆነ ትልቁ ችግር በአሁኑ ሰዓት ሃይማኖት ማጣቱ እንዳለ ሆኖ ግን ምግባር ነው። ሃይማኖት ያጣ የሚባለው ፈጽሞ ከቤተክርስቲያን የሌለው ሰው ነው። ግን ከቤተክርስቲያን ያለውም ሰው ቢሆን ነፋስ የሚነዳው ነው፣ ያገኘ የሚወዘውዘው ነው። ዓለም ሲመጣ ወደ አንዱ፣ መናፍቁ ሲመጣ ወደ አንዱ፣ የመጣው ሁሉ የሚነዳው ነፋስ የሚወዘውዝ ሸንበቆ። ጌታችን ሲያስተምር ምን ልታዩ ወጥታችኋል? ነፋስ የሚወዘውዘውን ሸምበቆ ነው አላቸው። ሸምበቆ ነፋስ ወደ ግራ ሲያደርገው ወደ ግራ፣ ወደ ቀኝ ሲያደርገው ወደ ቀኝ። አሁን ያለው ህዝቡ እንደዛ ነው። አንዱ ሲመጣ ወደ ግራ የሚነዳው፣ አንዱ ሲመጣ ወደ ቀኝ የሚነዳው። በጴጥሮስ ጊዜ እንደዚህ ነበረ። ሲሞን መሰሪ የሚባል ተንኮለኛ ምታተኛ መጣ እና ምታት ያሳያል። አንድ ምልክት ሲያሳይ ህዝቡ ግር ብሎ ወደ ሲሞን ይሄዳል። ቅዱስ ጴጥሮስ ደግሞ አንድ ምልክት ሲያሳይ ግር ብሎ ወደ ጴጥሮስ ይሄዳል። እንዲህ ያለ ህዝብ ነው አሁን ያለው። ይሄ ነፋስ ወደ ፈለገው የሚነዳው ገለባ ማለት ነው። ክርስቲያን ግን አለት ነው። አንትሙሰ ጽንዑ ከመ እብን መንፈሳዊ፣ እንደ መንፈሳዊ አለት ሁኑ የተባልነው አለት ውሃ አይሸረሽረው፣ ነፋስ አይበትነው፣ ምንም አይሆንም። አለት አለት ነው። ነፋስ አይነዳውም። ፍሬ ማለት እንደ ጠንካራ ነው። ፍሬ ያለው ማለት ያ ነው። ስለዚህ በአሁኑ ጊዜ ፍሬ ማፍራት የሚገባን በዚህ ሰዓት ነው። እንግዲህ ወሸቦ ሆነን ነፋሱ በነፈሰ ጊዜ ከገለባው ጋር ጠልፎ ወስዶን ወደሚቃጠለው ክፍል ወደሚቃጠለው ጎራ እንዳንሆን አሁን ራስን መመዘን ይገባል።
መጽሐፍ ቅዱስን ሁሉም ያነበዋል።
ይሄ ወሸቦ ቀላል የሚለው በስጋዊ የሚመዘን አይደለም። በስጋ 100ም ኪሎ ሆነን ቢሆን በነፍስ ስንመዘን ቀላል ሆነን ልንገኝ እንችላለን። ብዙ እንደውም በስጋዊ ግዘፍ ለመግዘፍ የሚሞክረው ሰው ጊዜውን ለዚህ ስለሚያባክነው በነፍስ የከሳ የሰለተ የደረቀ የወሸበ ነው፣ ነፋስ የሚጠርገው ነውና ማመዛዘን ያስፈልጋል። ሰው እየተመገበ ይለካል፣ ሄዶ ራሱን ይለካል። ምን ያህል ኪሎ ሆናለሁ በስጋ፣ በአብይ ጾም ይሄን ያህል ኪሎ ሆናለሁ፣ በትንሳኤ ይሄን ያህል ኪሎ ነው እያለ ይለካል። የነፍሳችንም እኮ መለካት አለብን። ነፍሳችን ኪሎዋ ምን ያህል ነው?
በነፍስ ብንመዘን ነፋስ ቢጠርገን ነፋስ የሚወስደንን ወይስ ነፋስን አሸንፈን የምንቀርነን ብሎ ሰው ነፍሱን መመዘን አለበት። በሃይማኖት ብትኖሩ ራሳችሁን መርምሩ ማለት እኮ ይሄ ነው። በነፍስ የተጎዳው ነኝ፣ እጾማለሁ፣ የጾም ፍሬ አለኝ፣ የፍቅር ፍሬ አለኝ፣ የትህትና ፍሬ አለኝ፣ የምግባር ፍሬ በአጠቃላይ አለኝ የለኝም ብሎ ራሱን ማየት ያስፈልጋል እንጂ እኛ ሁሌ ያለን የሌለን ኦዲት የምናደርገው ይሄን ምድራዊውን ሀብት ነው። ይሄ አለኝ፣ ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም። እንደውም ሰውም የለኝም ነው የሚያበዛው። ያለውን ስለማያይ ቢኖረውም ያለው ስለማይመስለው ሰው ብዙ ጊዜ ስሱ እየሆነ ስለሚያስቸግር የሌለውን ነው የሚቆጥረው። ይሄ የለኝም፣ ቤት የለኝም፣ መኪና የለኝም፣ ስልጣን የለኝም፣ እንዲህ ያለ የለኝም፣ የለኝም ነው የሚያበዛው። በስጋ ያለንም አለ የሌለንም አለ። በተወሰነ መጠን እግዚአብሔር መሰረታዊ ነገር አያሳጣንም። በነፍስ በጣም የሌለን ብዙ ነገር አለ። በጣም የሌለን ሰው ደግሞ ይሄንን አይመዝነውም፣ ኦዲት አያደርገውም። ምን አለኝ በነፍስ? አባቶቻችን የቀደሙ ክርስቲያኖች ኑሯቸው፣ ቅዱሳን የሚባሉት ኑሯቸው እኔ ያለኝ ወይም የሌለኝ ምንድነው ብሎ ሰው ራሱ ማየት አለበት። እነሱ ያ ስላላቸው ነው ገለባው ነፋሱ ሳይጠርጋቸው ከገለባው ጋር ሳይሆኑ ቅዱሳን ሆነው ምርጥ ዕቃ እስከ መባል የደረሱት። ምርጥ ዕቃ ስንዴ እንደ ግብር ስንዴ ሆነው የተገኙት እነዚያ ነፋስ የማይወስዳቸው ናቸው። ነገር ግን በአሁኑ ሰዓት ምግባር አጥተን ስራ አቁመን ከእግዚአብሔር ተለይተን ከጸጋ እግዚአብሔር ርቀን ስጋዊ ነገር ብቻ እየሰራን የኖር እንደሆነ ገለባ መሆናችን ነው። ገለባ የሚያሰኘው በስጋ ስራ የሚኖሩትን በስጋ ስራ ብቻ የሚኖሩትን የሚያመለክት ነው። ስለዚህ ገለባ የተባሉት ምንም ምግባር የሌለው ሰው ነው። ገለባ በእሳት ይቃጠላል፣ ፍሬው ደግሞ በጎተራ ይሰበስባል። ጎተራ የሚባለው ያው የገጠሮቹ እናቶቻችን ሰፋ አድርገው በጭቃ እያሳደጉ እያሳደጉ በክብ መልክ ልክ በዚህ በከተማው ለውሃ መጠራቀሚያ የሚያገለግለው ሮቶ ይመስል አድርገው በጣም በትልቁ ብዙ እህል የሚያከማች ነው። እሷ መንግስተ ሰማያት ናት። መንግስተ ሰማያት እንደው ጎተራ ስለተባለች በጎተራ የምትገለጽ አይደለችም። ጣዕመ መንግስተ ሰማያትን መናገር የሚችል አንደበት፣ ማሰብ የሚችል ልቡና፣ ማየት የሚችል ዓይን፣ መስማት የሚችል ጆሮ የለም በአሁኑ ሰዓት በምድር ላይ። ዘበእዝነ ሥጋ ኢተሐልፍ ነው የሚለው ጌታችን በወንጌል እንዳስተማረ ዘበእዝነ ሥጋ ኢተሐልፍ፣ በጆሮ ክብሯ እንዲህ ነው ተብሎ አልተሰማም። በዓይነ ሥጋ አትታይም። ከዚህ አልፎ በሰው ልቡና አትታሰብም። ጎተራ ስለተባለ እንደው ዝም ብሎ የሆነ ማጎሪያ ማለት አይደለም። ፍጹም ደስታ፣ ፍጹም ደስታ እንደ መንግስተ ሰማያት ያለ ደስታ በዚህ ዓለም የለም፣ ሊኖርም አይችልም። መገመት እንኳን አይቻልም የመንግስተ ሰማያትን ደስታ። አሁን እኛ በዚህ ምድር ላይ ልናገኛቸው የምናስባቸው ነገሮች ይኖራሉ እና እነሱን መገመት እንችላለን። ስልጣን ፈላጊዎቹ ስልጣን ባገኝ እንዲህ ደስታው ይመጣላቸው በህሊና። ዞሮ ዞሮ ስልጣን ተሾመም አልተሾመም ሆንኩ ብሎ ካሰበ እለቱን ይመጣለት ያስበዋል፣ ቢሾም የሚያገኘውን ደስታ። ገንዘብ ማግኘት የሚፈልግ ሰው፣ መክበር ባለጸጋ መሆን የሚፈልግ ሰው ባለጸጋ ቢሆን የሚያገኘውን ደስታ ያውቀዋል። ይህን ቤት ይኖረኛል፣ የመኪና ይኖረኛል፣ ይህን እበላለሁ፣ ይህን እጠጣለሁ፣ እንዲህ እሆናለሁ፣ ወዲህ እሄዳለሁ፣ እዚህ ሀገር እሻገራለሁ፣ ያውቀዋል። የሚሰማውን ደስታ መገመት ይቻላል። ሌላም እንዲህ ያለ የምድራዊ ነገር የሚመኝ ሰው ሁሉ ባያገኝ እንኳ ባገኝ ብሎ የሚመኘውን ነገር መገመት ይችላል። መንግስተ ሰማያትን ግን መልኳ ይህን ይመስላል፣ ጣዕሟ መዓዛዋ እንዲህ ነው፣ ብርሃኗ ይህን ያህል ብሎ መገመት አይቻልም። ፀሐይ የሌለባት ፀሐይዋ ራሱ ክርስቶስ የሆነ ወሀገራሰ ኢትፈቅድ ፀሐየ ወወርሃ ዮሐንስ በራእይ ምዕራፍ 22 ላይ ሀገሪቱ ሌሊት ጨረቃ ቀን ፀሐይ እንዲያወላት አትፈልግም። ሲጀመር መምሸት የለም። በጋ ክረምት፣ መዓልት ሌሊት የሌለባት፣ መታመም፣ መደንገጥ፣ መፍራት የሌለባት፣ የ color የመልክ መለያየት የሌለባት፣ አልቦ አሚሃ ሐጺር ወነዊህ ጸሊም ወቀይህ። ከትንሣኤ በኋላ ይሄ በዚህ ምድር የመልክዓ ምድር ልዩነት አንዱ ጥቁር፣ አንዱ ቀይ፣ አንዱ ረጅም፣ አንዱ አጭር፣ ወፍራም፣ ቀጭን፣ ይሄ አሁን ነው። ያን ጊዜ ግን ቀይ፣ ጥቁር፣ ወፍራም፣ አጭር የሚባል ነገር የሌለበት እኩል እኩል እንደ ዘንግ ክርስቲያኖች አማኞች እንደ እሸት ተፈልፍለው እንደ ዘንግ ተመልምለው የሚገቡባት ጣዕሟን ግን በዚህ ምድር ላይ ማሰብ አይቻልም። ለሰው ልጅ ከተዘጋጁ ነገሮች በሙሉ ፍጹም ደስታ የሚገኝ መንግስተ ሰማያት ነው። ምንም ምንም ሌላ ተጨማሪ አሁን እኛ ተደሰተ ቢባል አንድ ሰው እገሌን ደስ አለው ቢባል ሌላ ነገር ወዲያው ይመጣል። በጎን ደግሞ ሌላ ነገር ያን የሚያጠፋ ይመጣል። በዚህ ምድር ሐዘንና ደስታ ተፈራራቂ ናቸው። እንደ መዓልትና እንደ ሌሊት ፈረቃ ነው ነገሩ በዚህ ምድር ላይ። በበጋ ክረምት አለበት፣ በክረምት በጋ አለበት፣ በሌሊት መዓልት፣ በመዓልት ሌሊት፣ ማዘን መደሰት፣ ማግኘት ማጣት፣ መታመም መዳን፣ መሾም መሻር፣ እንዲህ እየሆነ ነው። በመንግስተ ሰማያት እንዲህ የሚባል ፈረቃ የለም። ነግቶ የሚቀር ስለሆነ ዕለተ እሁድ ነው፣ ነግቶ ይቀራል። ሌሊት የለም፣ ሐዘን የለም። ኀበ አልቦ ሐዘን ወናእክ፣ ሐዘን መከፋት፣ መታመም፣ ደዌ፣ ጥርጥር፣ ምንም አይነት ነገር የለም። ስህተት የሚባል የለም። እና እንደው ጎተራ ስለተባለች ይቺ ጎተራ መንግስተ ሰማያት በአንደበት የማይገለጽ ደስታ ያላት ናት። እሳት እሳት ነው፣ የማይጠፋ እሳት። እሳትም ቢሆን ገሃነመ እሳትን በዚህ አሁን ባለው እሳት መመዘን አይቻልም። ገሃነመ እሳት ከክፋቱ የተነሳ አያበራም፣ ያቃጥላል። ገሃነመ እሳት ቅዱስ ጎርጎርዮስ በሃይማኖተ አበው ላይ እንደጠቀሰው ገሃነመ እሳት የማያበራ ግን የሚያቃጥል እሳት ነው። በጨለማ ውስጥ ያለ እሳት ነው። ስለዚህ ማንኛውም አማኝ የመጀመሪያ ጥንቃቄ የሚባለው ገሃነም ላለመግባት መንግስተ ሰማያት ላለማጣት የሚደረገው ጥንቃቄ። ሌላው ብልህነት፣ ለምድራዊ እውቀት የሚደረገው ብልህነት፣ ለምድራዊ ሀብት የሚደረገው ጥረት፣ ለስልጣኑም የሚደረገው ጥረት ይሄ ኃላፊ ነው። ጥበቡም ኃላፊ ነው፣ የምናገኘውም ነገር ኃላፊ ነው። ገሃነም እንዳንገባ መንግስተ ሰማያትን እንዳናጣ የምናደርገው ጥረት ግን የመጨረሻው የብልሆች ጫፍ ይሄ ነው። ለዚህ ነው ቅዱስ ጳውሎስ እኛ የክርስቶስ ልብ አለናል፣ እንደኛ ሌላው አያስብም፣ ሁሉን እያጣን ክርስቶስ እንከተላለን የሚለው እኮ ይሄንን ነው። ሁሉን ማጣት በምድር ላይ ባናጣውም ወይ ትተነው እንሞታለን ወይ ጥሎን ስለሚያልፍ ሀብቱ ከንቱ ስለሆነ ነው። ሁሉን እያጣን ክርስቶስ እንይዛለን የሚለው የክርስቶስ ልብ አለን የሚለው የክርስቶስ ልብ ያለው ሰው ገሃነም ላለመግባት መንግስተ ሰማያት ላለማጣት ጥረት የሚያደርግ ነውና መጥምቁ ዮሐንስ ጸሐፍት ፈሪሳውያንን ከንስሐ ጀምሮ በዕለተ ምጽአት እስከሚሆነው ድረስ ክርስቶስ ሲመጣ ሃይማኖትን ለማስተማር በሰው ልጆች ለማደር እንደሆነ ነውና ልቡናችሁን አዘጋጁ ይደርባችሁ፣ ካልሆነ መቅሰፍት አለ፣ ዛፍ ይቆረጣል ብሎ የዕለተ ምጽአቱን ጭምር ጥብብ አድርጎ በሚገባ ገልጿልና እኛም የመጥምቁ ዮሐንስን የሰማዕቱን የሐዋርያውን ትምህርት ሰምተን ለንስሐ የሚገባ ፍሬ አፍርተን የጌታችን ማደሪያ ሆነን ገለባ ሳንሆን ፍሬ ሆነን በጎተራው ከሚሰበሰቡት እንድንቆጠር አምላካችን ይፍቀድልን። የቀጣዩን ስለ ጌታችን ጥምቀት የሚናገረውን በሚቀጥለው ሳምንት እናየዋለን። እስከዚያው አምላካችን በሰላም ይጠብቀን፣ ይቆየን።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ